ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የአፍሪካ አህጉራዊ ነፃ ንግድ የጋራ ገበያ ዕድሎችና ፈተናዎች በተስፋ ያለነ።
እንደ አውሮፓውያን አቆጣጠር መጋቢት 21 ቀን 2018 የአፍሪካ ሀገራት መሪዎች አዲስ ታሪክ ጻፉ የተባለበት ዕለት ነበር። የአህጉሪቱ ሀገራት ከቅኝ ግዛት እንደተላቀቁበት 1960ዎቹም፣ የአፍሪካ አንድነት ድርጅት እንደተመሠረተበት 1963 ሁሉ የአፍሪካ አብዛኞቹ ሀገራት አህጉራዊ የነፃ ንግድ ቀጠናን ለመመስረት በተሰናዱ ወሳኝ ሦስት ሰነዶች ላይ የፈረሙበት ዕለትም ታሪካዊ ነው። መሪዎቹ ከ2 ዓመታት በፊት ያን የስምምነት ሰነድ ያጸደቁትም በኪጋሊ ሩዋንዳ በተገናኙ ጊዜ ነበር። መሪዎቹ በጊዜው ሕልማችን እውን የሚሆንበት፣ አፍሪካ የምንሻት አይነት አፍሪካ እንድትሆን የሚያስችል ሲሉ ነበር ያወደሱት። በወቅቱ የአፍሪካ ሕብረት ተረኛ ሊቀመንበር የነበሩት የአስተናጋጇ ሀገር ፕሬዝዳንት ፖል ካጋሜ ያኔ እንዲህ ብለው ነበር። የቀደሙና አሁን ያሉ የሀገራት መሪዎች ለአፍሪካ አህጉራዊ ነፃ ንግድ ቀጠና መመስረት ጥርጊያውን እያበጁ በቅብብሎሽ እዚህ አድርሰውታል። ቀጠሉ ካጋሜ። ከ40 ዓመታት በፊት 1980 ላይ ለዚሁ መሠረት የጣለ የሌጎስ የድርጊት መርሃ ግብርና በዚሁ መደላድል ላይ በ1991 የተመሠረተው የአፍሪካ የኢኮኖሚ ማኅበረሰብ አሁን እያሳካን ላለነው የነፃ ንግድ ቀጠናው መመስረት ብሎም ለአጠቃላይ አፍሪካዊ ትብብር እንደ engine ያገለገሉን ናቸው። የኪጋሊውን ስምምነት ከፈረሙት 44 የአፍሪካ ሀገራት በሦስቱ የሕጋዊ ማዕቀፍ ሰነዶች ላይ ሁሉም አልተካተቱም ነበር። አንዳንዶቹ በአንደኛው ላይ፣ ሌሎቹ በሁለቱም ላይ ፊርማቸውን አኖሩም። ከእነዚያ 44ቱ የተቀሩት የአፍሪካ ሀገራት ደግሞ ከዚያን ጊዜ ወዲህ ባሉት 2 ዓመታት ተኩል ጊዜ ውስጥ ፊርማቸውን አኑረዋል። ከ55ቱ የአፍሪካ ሀገራት በ54ቱ የጸደቀ ስምምነት ሆኗል። ይህ ይሁን እንጂ እስካሁን የአፍሪካን አህጉራዊ የነፃ ንግድ ቀጠና ስምምነት ለፓርላማቸው አቅርበው ያጸደቁ ሀገራት 34 ናቸው። የንግድ ቀጠናው እውን መሆን የሚያስገኛቸው ጥቅሞች ጎላ ብለውም በመነገር ላይ ናቸው። ሀገራቱ ድንበራቸውን ለነፃ ንግድ ዝውውር ይበልጥ ክፍት እያደረጉ በሄዱ ቁጥር የንግድ ልውውጣቸው በመጠንም በሚያስገኘው ምንዛሬም ከፍ እያለ ይሄዳል የሚሉ አሉ። ድንበር ዘለል ንግድ ለማካሄድ ሀገራቱ በየመግቢያ ኬላዎቻቸው ያሉ ከባድ የጉምሩክ ስርዓቶችና ቢሮክራሲዎች ማቃለል የሚጠበቅባቸው ሲሆን ለዚህም ዝግጅቶች በመደረግ ላይ መሆናቸው ተሰምቷል። የአፍሪካ ሀገራት የእርስ በርስ ንግድ ትስስራቸውን ለማበረታታት የነፃ ንግድ ዝውውር ገበያውን መመስረታቸው ወሳኝ እንደሆነ የሚናገሩ የምጣኔ ሀብት ምሁራንም አሉ። እርግጥ ነው፣ በዚህም ምክንያት አፍሪካውያን ከፍ ያሉ የሥራ ዕድሎች እንደሚፈጠሩላቸው ይጠበቃል። የአፍሪካ ነፃ ንግድ ዝውውርን የሚፈቅደው ይኸው ገበያ የፊታችን ጥር እውን ከሆነ በኋላ እዚያው ላይ የሚቀር ግብ ብቻ አይደለም ያለው። ይኸው ግብ አፍሪካ በ2063 አሳካዋለሁ ላለችው አጀንዳ ጥርጊያ መንገድም ሆኖ ያገለግላል። ልክ እንደ አውሮፓ ሕብረት ሁሉም ወጥ የሆነ የጉምሩክ ጥምረት መመስረት ይሻሉ። ከዚያም የተማከለ ገበያ በመፍጠር አንድ የጋራ የመገበያያ ገንዘብ እስከ መመስረት የሚደርስ ግብ አላቸው። ለዚያም ነው የአፍሪካ አህጉራዊ የነፃ ንግድ ዝውውር ቀጣና በራሱ አንድ ነጠላ ግብ ቢሆንም በትልቁ የአፍሪካ ህልምና ትልም ውስጥ ግን የድሩ አንድ ነጠላ መስመር ነው የሚባለው። ኢትዮጵያ ከአፍሪካ ነፃ የንግድ ዝውውር ቀጣና ተጠቃሚ እንደምትሆን ነው መንግስት በመናገር ላይ ያለው። ኢትዮጵያ የዚህ ገበያ ተሳታፊና ተጠቃሚ እንድትሆን መንግስት እየሰራሁ ነው ብሏል። ገና የስምምነቱ ሰነዶች ይዘጋጁ ከነበሩባቸው ጊዜያት ጀምሮ የኢትዮጵያ መንግስት በቴክኒክ ኮሚቴዎች፣ በዋና ድርድር ውስጥና ጉዳዩ በሚመለከታቸው ሚኒስቴሮችና ተቋማት እንዲሁም በመሪዎች ደረጃ ይካሄዱ በነበሩ ጉባኤዎች በንቃት ስትሳተፍ መቆየቷን አውስቷል። ስምምነቱ ወደ ተግባር እንዲሸጋገር በብርቱ ከሰሩ ሀገራትም ኢትዮጵያ አንዷ ናት ብሏል መንግስት። በሂደቶቹ ውስጥ ሁሉ ብሏል መንግስት፣ ኢትዮጵያ ጥቅሜን ያረጋግጡልኛል ያለቻቸውን ጉዳዮች በየሰነዶቹ እንዲካተቱ በማድረግ ረገድ የተሳካ ሥራ ማከናወኗንም ይፋ አድርጓል። ይሁንና አንዱና ዋናው ፈተና በአፍሪካ ሀገራት መካከል የሚታየው የኢኮኖሚ እድገት አለመመጣጠን ነው። ይህም በገበያው ውስጥ አዳጊዎቹ ሲጠቀሙ ወደ ኋላ የቀሩት ተጎጂ እንዳይሆኑ ስጋት አሳድሯል። በነፃ ንግድ ዝውውር ቀጠናው ስምምነት ከተደረሰባቸው ጉዳዮች መካከል ታዲያ ይህን ሁኔታ ለማድረቅ የቀረበ አማራጭ አለም። የተሻለ እድገት ላይ የሚገኙት የአፍሪካ ሀገራት የታሪፍ ወለላቸውን 90% በ5 ዓመታት ውስጥ ዜሮ እንዲያደርጉና በእድገት ወደ ኋላ የቀሩት ሀገራት ግን ይህን የሚያደርጉት በ10 ዓመታት ውስጥ እንዲሆን ነው ከስምምነት የተደረሰው። ኢትዮጵያም የታሪፍ ወለላቸውን 90% ከ10 ዓመታት በኋላ ዜሮ እንዲያደርጉ ከተካተቱት ምድብ ውስጥ እንድትሆን መደረጓ አንዱ በስምምነቱ ያገኘችው ጥቅም እንደሆነ የመንግስት እምነት ነው። በተከታታይ በአራት ክፍል ያዘጋጀነው የአፍሪካ አህጉራዊ ነፃ የንግድ ዝውውር ቀጠናን የተመለከተው ምጣኔ ሀብት ዝግጅታችን ይህን በሚመስል መልኩ ተጠናቋል። እንደ አውሮፓውያን አቆጣጠር ጥር 1 ቀን 2021 ገበያው ከተጀመረ በኋላ ደግሞ ሌሎች ተከታታይ ዝግጅቶች እንደሚኖሩን ተስፋ እናደርጋለን።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።